ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
የሞተች ቀልብ፣ የታመመች ቀልብና ህያው ቀልብ ብለናል አለ። ሶስት አይነት ቀልቦች አሉ። የትኛው ጋ ነኝ የሚለው የእያንዳንዳችን የቤት ስራ ነው። ህይወት ያላት ቀልብ ወይም ህያው ቀልብ የምትባለዋ ቀልበን ሰሊም፣ እቺ ንጹህ የሆነች ከበሽታ የጠራች፣ አላሁ ስብሓነሁ ወተዓላ የቅያማ ቀን ነጃ የሚወጡት ሰዎች የዛችን ቀልብ ይዘው የመጡ ነው ያላቸው ሰዎች ናቸው። ኢላ መን አተ ላሃ የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተ ላሃ ቢቀልብን ሰሊም። ገንዘብ አይጠቅም፣ ልጆች አይጠቅሙ፣ ስልጣን አይጠቅም፣ ምንም የሚጠቅም ነገር የለም። ምን ይዘው የመጡ ሲቀሩ ሀብታቸው፣ ንብረታቸው እኔ ጋር ሲመጡ ይዘውት የመጡት ነገር ጤነኛ ልብ ይዘው የመጡ ሲቀሩ ይላል አላህ ሱብሓነሁ ወተዓላ። ከበሽታ የጠራች፣ ወደ አላህ በመቃረብ የተጠመደች፣ ሹብሃና ሻህዋ ሁለት በሽታዎች ናቸው። ዋና ዋና በሽታዎች ሲጠቃለሉ የቀልብ በሽታዎች ሁለት ናቸው። አንዱ ሹብሃ ነው፣ ብዥታ ነው፣ ጥርጣሬ ነው። ቅያማ አለ የለም፣ ከሞት እንደው ሞቶ መቀስቀስ ይኖር እንዴ ብሎ መጠራጠር። ያችን ሸይጣን ጣል ያደርጋል ሰውየው ላይ። አላህ በእርግጥ ለዚህ በሽታ አጥጋቢ የሆነ ምላሽ ቁርአን ላይ ሰጥቶ እናገኘዋለን። ቁርአን መድኃኒት ነው፣ ሽፋእ ነው። شفاء لما في الصدور አይደል? ልብ ውስጥ ላሉ በሽታዎች መድኃኒት ነው። ሁለተኛው ደግሞ የሻህዋ ነው። ሻህዋ ማለት ስሜት፣ የሚስበን ነገር፣ ሐራም የሆነ ነገር። እነኚህ ሁለቱንም ቁርአን መድኃኒት ሆኖ እናገኘዋለን። ብዥታዎችን ግልጽ የሆነ ማስረጃ በማቅረብ ምላሽ ይሰጥባቸዋል። ሻህዋን ደግሞ በስሜት መሳብን ደግሞ ከስሜትህ ተቋቁመህ ወደ እኔ ከቀረብክ ጀነት አለ፣ ስሜቱ አሸንፎ ከሄድክ ደግሞ ጀሃነም አለ ብሎ ሽልማትና ቅጣትን በማስታወስ ቁርአን ያክመናል። ለዚህ ነው ቁርአን ጋር በጣም ቅርብ የሆኑ ሰዎች በሁለቱ በሽታዎች አይጠቁም። በቀልብ በሽታ ያለመጠቃት እድል አላቸው። ከቲላዋውም ባሻገር ትርጉሙን ተረድቶ ተደቡር የማድረግ ባህሪ በኋላ ላይ እንመጣባቸዋለን። የቀልብን በሽታ የምናክምባቸው ፍቱን መድኃኒቶችን ስናይ እናያቸዋለን ኢንሻአላህ። ሁለተኛው ቀልብ ምናል? የሞተ ቀልብ። የሞተ ቀልብ ማለት ደግሞ ከአላህ መንገድ ሙሉ ለሙሉ የራቀ፣ በአላህ የካደ የካፊር ቀልብ ማለት ነው። አላህን የማያቅ፣ ማዕሩፍ የሚባል መልካም ነገር የማያቅ፣ መጥፎ ነገር የማያቅ፣ እንደውም መጥፎን ጥሩ ጥሩን መጥፎ አድርጎ ቀልቡ ገልብጦ የሚያሳየው ሰው አላህ ይጠብቃል። ከባድ ነው። كالكوز مجخيا ብለዋል ነቢ ስ ሰለም። ልክ የተገለበጠ ኩባያ ውሃ ብንቀዳበት ብንቀዳበት አይይዝም አይደለም እንዴ? ዝም ብሎ ነው የሚፈሰው። ሰውየው ምን አሉት ነቢ ስ ሰለም? لا يعرف معروفا ولا ينكر منكرا ነው። የሚወገዝን ነገር ውግዝ የሆነን ጸያፍን ነገር ጸያፍ አድርጎ አይመለከተውም። ጥሩን ነገር ጥሩ አድርጎ አይመለከተውም። መጥፎ የሆነ ነገር ሰርቶ ያም መጥፎ ነገር ሲኮራበት ልታገኘው ትችላለህ። Boast ያደርጋል። እንዲህ አድርጌ እንዲህ አድርጌ ይላል። ሊታፈርበት የሚገባውን ነገር እሱ ደፍሮ ሲሰራው ጀግና ራሱን አድርጎ ይቆጥራል። ነውሩ ክብሩ ይሆናል። ሱብሓነላህ። ነውርን ክብር አድርጎ መያዝ ከባድ ነገር ነው አይደለም እንዴ? ሁለተኛው ቀልብ ደግሞ ምን አይነት ነው? በሽተኛ ቀልብ። አንዴ ደህና ይሆናል፣ አንዴ ይወድቃል፣ አንዴ ይነሳል፣ አንዴ ይሻለዋል። እንዲህ እያለ ይሄ አብዛኞቻችን የኔና የእናንተ ቀልብ ነው። ኢላ መን ረሒመላህ አይደለም እንዴ? አንዴ ስንነሳ አንዴ ስንወድቅ አይደለም? ቀረብን ወደ አላህ ስንል ርቀን ራሳችን እናገኘዋለን። ራቅን ብለን አልቅሰን ደግሞ እንደገና ወደ አላህ እንቀርባለን። በዚህ አይነት እንደ ፔንዱለም እንደተወዛወዝናለን።
በጣም የሚያሰጋው ነገር አላህ ይጠብቀን። በተዘናጋንበት ጊዜ ወደ አኺራ ይህን ጊዜ ግን ከባድ ነው ሙሲባው። ጥሩ አሕዋል ላይ ያለ ወደ አኺራ የሄደ ሰው ምንኛ ብሎ አላህ ብስራት ሰጥቶናል። መታገላችን እርግጠኛ እንሁን እንጂ መመራታችን አይቀርም። ግልጽ ነው አይደለም? የአላህ ረሕመት እጅግ ሰፊ ነው። አዩሃ ልእኽዋ ሰፊ ነው በጣም። የሐዲስ ደረጃው ዝቅተኛ ቢሆንም ኢማም እብኑል ቀይም የጠቀሱትን ሐዲስ ሁሌም ተስፋ ይሰጠኛል። እንደው ከራሴ ጋር አንዳንዴ የምትጽናናበት ነገር ያስፈልጋል እኮ አይደል? እንደው ምን ይውጠኝ ስትል ወንጀል በዝቶ ግን ደግሞ የሚያጽናና ነገር አለን። አልሐምዱሊላህ የአላህ ረሕመት ነው ያ። እንዴት ባህር አላህ ስብሓነሁ ወተዓላን የስተእዚን ፈቃድ ይጠይቃል። የሰውን ልጅ ላስጥመው ይላል፣ ላጥፋው። ያንተን ኒዕማ የማያመሰግን የሆነን ይህን ፍጡር ሊኖር አይገባውም ላጥፋው ብሎ ይጠይቃል። እንደ ውሃ ዝምተኛ የተረጋጋ እንደ ውሃ ኃይል ያለው የለም ይባላል። ሁዱ ረግቶ ስታዩት ባህር ምንም አቅም ያለው አይመስልም። ሲቆጣ ደግሞ ሱናሜን እናስታውሳለን አይደለም እንዴ? 99 ኪሎ ሜትር ጥልቀት ነው ያለው ህንድ ውቅያኖስ። ከታች የተነሳ የመሬት መንቀጥቀጥ ያንን ያክል ርቀት ላይ ያለን ውሃ 10 ሜትር ወደ ላይ አንስቶታል። ሰብስቦ ማለት ነው። እንዲህ ሲሰበሰብ አሳዎች ይወድቁ ነበር። ተስቦ ሲወጣ ማለት ነው። ቆመና ተመልሶ ገብቶ 850 ሺህ ሰው ነው ያለቀው። ታስታውሳላችሁ? ኢንዶኔዥያ አካባቢ የተከሰተው የውሃ ኃይል ከባድ ነው። ላጥፋ ይላል፣ አላህን ኢስቲእዛን ያደርጋል። ተራሮች ይጠይቃሉ፣ ይህንን የሰው ልጅ በወንጀል የተሞላ እናጥፋው ይላሉ። አላህ ምን ይላቸዋል አሉ? ለው ኸለቅቱሙሁም ለረሒምቱሙሁም። ያ አላህ ብትፈጥሯቸው ኖሮ እኮ ታዝኑላቸው ነበር ይላቸዋል አላህ። إن تابوا إلي فأنا حبيبهم፣ እነዚህም ፍጡሮቼን ለእኔ ተውልኝ ይላል አላህ። ወደ እኔ ከተመለሱ እኔ አፍቃሪያቸው ነኝ ይላል አላህ። فإن لم يتوبوا ባይመለሱ ደግሞ فأنا طبيبهم እኔ ሐኪማቸው ነኝ፣ አክማቸዋለሁ። أبتليهم بالمصائب በችግር እፈትናቸዋለሁ። لأطهرهم من المعايب ከጉድለት ላጸዳቸው ስለምፈልግ በችግር ቆንጠጥ አደርጋቸዋለሁ፣ እፈትናቸዋለሁ። እንዴት አይነት ረሒም ጌታ ነው ወላሂ! ይሄ ረሒም ጌታ ሊገዙት አይገባም እ ሊቀርቡት አይገባም። ከዚህ አይነት ረሒም ጌታ ይራቃል? አዩሃ ልእኽዋ አላህ የምንቀርብ ያድርገን ኢንሻአላህ። ጠይብ፣ እችን ጠሃራ የሆነች ቀልብ የሚመርዙ አራት አይነት መርዞችን እንነጋገራለን። የሚያጠቋት፣ በሽታ ላይ የሚጥሏት፣ በሽተኛ እንድትሆን የሚያደርጓትን አራት ነጥቦች። ይህን ጉዳይ አይተነዋል ከአሁን በፊት አላየንም አይደል? ሱሙም አልቀልብ አልአርባዓ፣ አራት ልብን የሚመርዙ ለበሽታ የሚዳርጉ አራት መርዞች አሉ። አንደኛ፣ ወደ ዝርዝሮቹ ሳልገባ አጠቃላይ ወንጀል የተባለ በሙሉ ቀልብን ያሳምማል። ኢብኑል ሙባረክ ምን ይላሉ? رأيت الذنوب تميت القلوب وقد رأيت الذنوب تميت القلوب وقد يورث الذل إدمانها فترك الذنوب حياة القلوب وخير لنفسك عصيانها ይላሉ ዓብደላህ ብን ሙባረክ።
ወንጀልን አጠቃላይ ስመለከታት ወንጀል የተባለች በሙሉ ቀልብን ገዳይ ሆና አገኘኋት አሉ። ቀልብን ገዳይ ሆና አገኘኋት። ቀልብን ሕያው የሚያደርጋት ወንጀልን መተው ነው አሉ። ቀልብህ ሕይወት እንዲኖረው ደግሞ አንተ ለአንተ የሚሻልህ ወንጀልን መተው ነው ይላል። በተለይ በዘመናችን ከባድ ወንጀሎች ሆነው ግን ወንጀል መሆናቸው እስኪረሳ ድረስ እኛ በቀላሉ የምንፈጽማቸው ነገሮች በዝተዋል። አዩሃ الإخوة፣ ወንድምን ማማት